Diogo Jota! Watkins! Nunez! Calafiori! Conor Bradley! De Ligt! Brennan Johnson!
23ኛ ሳምንት ላይ የደረሰው የእንግሊዝ ፕሪሚየር ሊግ በዕለተ ቅዳሜና እሁድ ተደርጎ ይውላል። በዕለተ ቅዳሜ የሚደረጉ በርከት ያሉ ጨዋታዎች አሉ። ወደ ስድስት የሚደርሱ የሊግ ጨዋታዎች ያሉበት ቅዳሜ ሊቨርፑል ከኤፕስዊች ታውን፣ ወልቭስ ከአርሰናል፣ ሳውዛምፕተን ከኒውካስትል ዩናይትድ፣ ብራይተን ከኤቨርተን፣ ቦርንሞዝ ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከቼልሲ የሚያደርጉት ጨዋታዎች ሁሉም በሚባል ደረጃ የሚጠበቁ ጨዋታዎች ናቸው። እነዚህን ጨዋታዎች እየተመለከትን እንዲሁም በዕለተ እሁድ የሚደረጉ ጨዋታዎችን እያነሳሳን እስከ ፕሮግራሙ ፍጻሜ የምንቆይ ነው የሚሆነው። ውድ ቤተሰቦቻችን subscribe፣ like፣ share እያደረጋችሁ አብራችሁ እንድትቆዩ ጠይቃለሁኝ። ምሽት 12 ሰዓት ላይ ወደ አምስት የሚደርሱ ጨዋታዎች ይደረጋሉ። በተለይ ሊቨርፑል ከኤፕስዊች ታውን፣ ወልቭስ ከአርሰናል ሁሉም በሚባል ደረጃ የእንግሊዝ ፕሪሚየር ሊግ በተለይ ላለመውረድም እንዲሁም የአውሮፓ ቻምፒዮንስ ሊግ እና የአውሮፓ ሊግ ቦታዎችን ለማግኘት እንዲሁም ሻምፒዮን ለመሆን የሚደረገው ትንቅንቅ ከዚህ በኋላ እየባሰ ይመጣል ተብሎ ነው የሚጠበቀው። ታዲያ ነገም ሊቨርፑል የሊጉ መሪ ምሽት 12 ሰዓት ላይ የሚያደርገው ጨዋታ ይጠበቃል። አንድ ተስተካካይ ጨዋታ ይቀረዋል ከሌሎቹ ቡድኖች አንጻር። ሊቨርፑል እጅግ በጣም አስገራሚውን ሊቨርፑል እየተመለከትን ነው። በአውሮፓ ቻምፒዮንስ ሊግም በፕሪሚየር ሊጉም ተመሳሳይ አቋም ላይ የሚገኘው እጅግ በጣም ድንቁን ሊቨርፑል፣ ምናልባትም የርገን ክሎፕን በትክክልም ያስረሱ አሰልጣኝ መሆናቸውን እየተመለከትን ነው የምንገኘው። ከ21 ጨዋታዎች 50 ነጥብ በመሰብሰብ ከተከታዩ አርሰናል የ6 ነጥብ ልዩነት አለ። አንድ ተስተካካይ እጁ ላይ እያለው ሊቨርፑሎች ያንን ጨዋታ አሸንፈው የ9 ነጥብ ልዩነት የማድረግ chance ም አላቸው። በእርግጥ ያለፉትን ሳምንታት ሊቨርፑል የመቸገር አይነት ጨዋታዎችን ተመልክተናል። ከብሬንትፎርድ ጋር እስከ 90 ደቂቃ መጠበቅ፣ ሌሎች ጨዋታዎችንም ያቻ ውጤት እያስመዘገበ፣ ተከታዮቹ ቡድኖች ግን ያን ያክል ጠንካራ ለመሆናቸው፣ በተለይ አርሰናል ሊቨርፑል ነጥብ ሲጥል እሱም አብሮ ነጥብ የሚጥል አይነት ቡድን መሆኑን ተያይዞ ለሊቨርፑል ስጋት እንዳይፈጠር አድርጎበታል እንጂ ከኋላ ያሉ ቡድኖች ጠንካራ ቢሆን ወይም ማንቸስተር ሲቲ የወትሮ አቋሙ ላይ ቢሆን ኖሮ ሊቨርፑልም ነጥብ የሚጥል ቡድን እንደሆነ ደጋግመን እየተመለከትን ነው የምንገኘው። ነገር ግን ደካማውን ኤፕስዊች ታውንን ላለመውረድ እየተናነቀ ነገር ግን ወራጅ ቀጠና ውስጥ የሚገኘውን 18ኛ ደረጃ ላይ የሚገኘውን ኤፕስዊች ታውንን የሚገጥም ነው የሚሆነው። ሊቨርፑሎች በነገው ዕለት ይህን ጨዋታ የሚያሸንፉ ከሆነ ነጥባቸውን ወደ 53 የሚያደርሱ ነው የሚሆነው። ሊቨርፑል በማጥቃቱም በመከላከሉም እጅግ በጣም አስገራሚው ቡድን ነው። በዘንድሮ ውድድር ዓመት 50 ጎሎችን አስቆጥሮ የሊጉ ከፍተኛ ጎል አስቆጣሪ team ነው እንደ team። እንዲሁም ትንሽ ጎል የተቆጠረበትም ይኸው ሊቨርፑል ነው። 20 ግቦችን ያስተናገደው ካለፉት 21 ጨዋታዎች በአማካኝ አንድ ጎል እንኳ አይሆንም ማለት ነው። ይሄ የመከላከሉንም የማጥቃቱንም balance ያደረገ ቡድን እንዲሆን ያደርገዋል። ለዚህም ነው አንደኛ ደረጃ ላይ በዚህ ሰዓት ብዙ ርቀት ከፕሪሚየር ሊግ ቡድኖች እየተሻለ ሆኖ ተቀምጦ እያየን ያለ ነው። ነገ የሚያደርገው ጨዋታ በብዙዎች ዘንድ ይጠበቃል። ሌላው ጨዋታ የፕሪሚየር ሊጉ ሁለተኛ ደረጃ ላይ የሚገኘው ቡድን ወልቭስ፣ ማነው አርሰናል ከወልቭስ የሚያደርጉት ጨዋታ፣ አርሰናል ይህን ጨዋታ ከሜዳው ውጭ ወጥቶ ነው የሚያደርገው። የሚያደርጉት ጨዋታ በተመሳሳይ መንገድ ይጠበቃል። ይህን ጨዋታ አርሰናል በተመሳሳይ የሚያሸንፍ ከሆነ ከሊቨርፑል ጋር በቅርብ ርቀት ሆኖ የሚከታተለው ነው የሚሆነው። ለሊቨርፑልም ጫናዎችን እየጨመረበት የሚሄድበት እድል ሰፊ ነው። አርሰናል ይህን ጨዋታ አሸንፎ በቀጣይ ተፎካካሪነቱ የሚቀጥል ከሆነ። አርሰናሎች በተለይ ባለፈው ሳምንታት ከአስቶን ቪላ ጋር ሲመሩ ቆይተው የኋላ ኋላ ነጥብ የጣሉበት አጋጣሚ የሚታወስ ነው። ሌሎች በሳምንቱ አጋማሽ በእርግጥ በአውሮፓ ቻምፒየንስ ሊግ 3-0 አሸንፈው ነው ወደዚህ ጨዋታ የመጡት። ይህ ጨዋታ ይጠበቃል። አርሰናሎች አሸንፈው የ6 ነጥብ ልዩነቱን የሚያስቀጥሉ ይሆናል ወይስ አንደኛው ቡድን ነጥብ ጥሎ ይበልጥ ፕሪሚየር ሊጉን፣ በተለይ ሊቨርፑል ነጥብ ጥሎ አርሰናል የሚያሸንፍ ከሆነ ፕሪሚየር ሊጉ በደንብ ተፎካካሪነቱ የሚመለስ ይሆናል። ሳውዛምፕተን ከኒውካስትል ዩናይትድ፣ ሳውዛምፕተን almost የወረደው ቡድን ይመስላል። 20ኛ ደረጃ ላይ ነው የሚገኘው። እጅግ በጣም ደካማውን ቡድን እየተመለከትን ነው። ሳውዛምፕተኖች 6 ነጥብ ብቻ ነው መሰብሰብ የቻሉት ከ22 ጨዋታ፣ 35 የግብ ዕዳ አለባቸው። 20ኛ ደረጃ ላይ ነው የሚገኙት። የቁጥር ጉዳይ እንጂ መውረዳቸው የሚቀር አይመስልም። ሌላው ኒውካስትል ዩናይትድ የአውሮፓ መድረክን ለማግኘት የሚያደርገው ጨዋታ ነው። እንግዲህ ኒውካስትል ዩናይትዶች ባለፈው በሰፊ የጎል ልዩነት ከተሸነፉ በኋላ ይህን ጨዋታ ወደ ራሳቸው ይመለሱበታል ተብሎ ይጠበቃል። ብራይተን ከኤቨርተን ሌላኛው ተጠባቂ ጨዋታ ነው። ይህም ቀላል የሚባል ጨዋታ አይደለም። ሌላኛው በርንማውዝ ከኖቲንግሃም ፎረስት የሚያደርጉት ጨዋታ፣ ይሄ ምናልባትም ብዙ ደጋፊ የሌላቸው ቡድኖች ናቸው ተብሎ ይታሰባል። በሀገራችን ደረጃ ብዙ ያን ያክል ደጋፊ የላቸውም። ነገር ግን ሁለቱ ቡድኖች አሁን ላይ ሲገናኙ እጅግ በጣም ተጠባቂ ጨዋታ ነው። ኖቲንግሃም ፎረስት በተለይ ሶስተኛ ደረጃ ላይ ነው የሚገኘው፣ በርንማውዝ ሰባተኛ ደረጃ ነው። ሁለቱም ቡድኖች በሚባል ደረጃ እጅግ በጣም አስደናቂውን ውድድር ዓመት እያሳለፉ ነው የሚገኙት። በርንማውዝ ከትልቅ ቡድኖችን እያሸነፈ የመጣ ቡድን ነው። ኖቲንግሃም ፎረስት ትንንሾቹንም ትልቆቹንም እያሸነፈ የመጣበት መንገድ እጅግ በጣም አስገራሚ ነው። ይሄ ጨዋታ በብዙዎች ዘንድ ይጠበቃል። ጨዋታውም አስገራሚ እንደሚሆን ይጠበቃል። ምሽት 2 ሰዓት ተኩል ላይ የሳምንቱ ተጠባቂ ጨዋታ ይደረጋል። ማንቸስተር ሲቲ በኢትሃድ ቼልሲን የሚያስተናግድ ነው የሚሆነው። ጎሎችን አስቆጥሮ ውጤት እየመራ፣ በብዙ ጎል ልዩነት እየመራ ውጤት ማስጠበቅ የተሳነው የፔፕ ጋርዲዮላ ቡድን በዘንድሮ ውድድር ዓመት እጅግ በጣም ደግመን ደጋግመን እንዳነሳነው ደካማው ማንቸስተር ሲቲ ደግሞ ተስተካከለ ሲባል ያለፉትን አራት አምስት ጨዋታዎች በፕሪሚየር ሊጉ ከአምስት ጨዋታዎች አራቱን አሸንፎ እንደገና ደግሞ ተመለሰ ስንለው በሳምንቱ አጋማሽ በፒኤስጂ 2-0 ሲመራ ቆይቶ በመጨረሻ 4-2 ተሸንፎ ወደዚህ ጨዋታ ይመጣል። ባለፈው ኢፕስዊች ታውን ላይ ግማሽ ደርዘን ጎል ያስቆጠረው ማንቸስተር ሲቲ በመነቃቃት ላይ እና ወጣቶችን፣ ተመሳሳይ talent ያላቸው ተጫዋቾችን፣ በተመሳሳይ ጥሩ አሰልጣኝ በሚባል ደረጃ በጥሩ አጨዋወት የሚጫወተው ቸልሲ ይገጥማል ማንቸስተር ሲቲ። ይሄ ጨዋታ በብዙዎች ይጠበቃል። የአውሮፓ ቻምፒዮንስ ሊግ ቦታን ለማግኘትም የሚደረግ ትንቅንቅ ነው። ማንቸስተር ሲቲ በእርግጥ ገና ነው የሚሉ አሉ አንዳንዶች። ነገር ግን ለፕሪሚየር ሊጉ ዋንጫ ብዙ ሩቅ ይመስላል። ከ22 ጨዋታ 38 ነጥብ ሰብስቦ ከመሪው ሊቨርፑል የ12 ነጥብ ልዩነት አለ። በዚህ ሰዓት ሊጉ 23ኛ ሳምንት መድረሱ ሳይረሳ ከዚህ በኋላ ተነስቶ ፕሪሚየር ሊጉን ያሸንፋል የሚሉ አንዳንድ መላምቶች አሉ። ነገር ግን ይሄኛው እጅግ በጣም ከባድ እንደሆነ ይገመታል። ነገር ግን ሁለቱ ቡድኖች የአውሮፓ ቻምፒዮንስ ሊግ መድረክን ለማግኘት የሚያደርጉት ትንቅንቅ እንደሆነም በዚሁ አጋጣሚ መጥቀስ ይቻላል። በመጀመሪያው ዙር ማንቸስተር ሲቲ ቸልሲን 2-0 ያሸነፈ ቢሆንም ቸልሲዎች ግን እጅግ በጣም ድንቅ እንቅስቃሴ እና በማንቸስተር ሲቲ ላይ የበላይ ሆነው ያመሹበት ጨዋታ ነበር። ነገር ግን በዛ ምሽት ማንቸስተር ሲቲ እንደሆኑ ችግሮቹ ጎልተው ያልታዩበት እንዲሁም ከባለፈው ዓመት የቀጠለ ማንቸስተር ሲቲ የሚመስል ነበር ለብዙዎች፣ ብዙ ችግሮቹ ከዛ በኋላ የመጡ ስለነበሩ እና በአእምሮ ረገድም ቸልሲዎች ያንን የበላይነት መውሰድ አልቻሉም ነበር። አሁን ላይ ግን ማንቸስተር ሲቲን ማንኛውም ቡድን ማሸነፍ ይቻላል የሚል ድምዳሜ ላይ ደርሷል። ቸልሲዎች ይሄኛው ከመጀመሪያው ዙር ጨዋታ ጋር የተለየ እንደሆነ ማንሳት ይቻላል። ይሄኛውን ጨዋታ ለማሸነፍ በአእምሮ ረገድም ማንቸስተር ሲቲ ማሸነፍ እንችላለን፣ እኛም ሌሎች ቡድኖች እያደረጉት ነው የሚለው ከመጀመሪያው ዙር ይልቅ የአሁኑ የተሻለ ነው ብዬ አስባለሁኝ እና ይህን ጨዋታ ቼልሲዎች እንደሚያሸንፉ በሙሉ እምነት ከጨዋታው በፊት መግባት ይችላሉ። የመጀመሪያውን ዙር ግን ሲያደርጉ በዛ ልክ አልነበረም። ምክንያቱም የማንቸስተር ሲቲ ብዙ ችግሮች ከዛ በኋላ ነው የመጡትና መሸነፍም ብዙ ክፍተት እንዳለበትም የታየው ከዛ በኋላ ስለሆነ። በዕለተ እሁድ የሚያደርጉት ሌሎች ጨዋታ መርሃ ግብሮች ላስታውሳችሁ። ቶተናም ከሌስተር ሲቲ የሚያደርገው ጨዋታ ይጠበቃል። ቶተናም እጅግ በጣም ተንሸራቶ ተንሸራቶ ብዙ ተከላካይ ክፍሎቹ ጉዳት ያሉበት፣ መጨረሻ ላይ ግን ተንሸራቶ ተንሸራቶ በተጫዋቾች ጉዳትም ይሁን በየትኛውም መንገድ ወደ 15ኛ ደረጃ የወረደበት እጅግ በጣም ደካማውን ቶተናም እየተመለከትን ነው የምንገኘው። በአንጻሩ ሌስተር ሲቲዎች ደግሞ እንዲሁ ወራጅ ቀጠና ውስጥ 19ኛ ደረጃ ላይ ነው የሚገኙት። ሁለቱ የሚያደርጉት ጨዋታም እንዲሁ ይጠበቃል። ክሪስታል ፓላስ ከብሬንትፎርድ፣ አስቶን ቪላ ከዌስትሃም ዩናይትድ እንዲሁም ምሽት 4 ሰዓት ላይ ማንቸስተር ዩናይትድ ወደ ፉልሃም ተጉዞ ፉልሃምን የሚገጥም ነው የሚሆነው። ፉልሃሞች ይሄ ያን ያክል የማይከብደው ማንቸስተር ዩናይትድን ያስተናግዳሉ። በተለይ ወጥ አቋም ምንድን ነው የሚባለው በወጥነት ጨዋታዎችን ማሸነፍ ከማይችለው ማንቸስተር ዩናይትድ ጋር ነው የሚጋጠሙት ፉልሃሞች። በአንጻሩ ፉልሃሞች ደግሞ ከማንቸስተር ዩናይትድ የተሻሉ ናቸው በደረጃም ይሁን ጨዋታዎችን በማሸነፍ። ምናልባት ማንቸስተር ዩናይትድ ግራ የሚያጋባ ቡድን ነው። ሊቨርፑልን በአስደናቂ ሁኔታ አሸንፎ፣ ከዛ በሚገርም ሁኔታ አርሰናልን አሸንፎ፣ ሲቲን አሸንፎ፣ ሌሎች ትልልቅ ቡድኖችን አሸንፎ በትንሽ ጨዋታዎች ደግሞ ሌላ ቡድን ሆኖ ወይም ፈጽሞ ማንቸስተር ዩናይትድን የማይመጥን ሆኖ እናገኘዋለን እና ይህ ችግር በዕለተ እሁድም ይታያል ተብሎ ነው የሚጠበቀው። ፉልሃሞች ግን 10ኛ ደረጃ ላይ ከ22 ጨዋታ 33 ነጥብ በመሰብሰብ 10ኛ ደረጃ ላይ ወይም የቡድኑ የፕሪሚየር ሊጉ አጋማሽ ላይ ነው የሚገኙት። ማንቸስተር ዩናይትድ 13ኛ ደረጃ ላይ ነው የሚገኙት። ይሄ ጨዋታ ይጠበቃል። ማንቸስተር ዩናይትድ አሸንፎ ወደታች ይመጣል ወይስ ፉልሃሞች አሸንፈው ደረጃቸውን ያሻሽላሉ የሚለው ይጠበቃል። ፕሪሚየር ሊጉ ሊቨርፑሎች በ50 ነጥብ፣ አርሰናል በ44 ነጥብ፣ ኖቲንግሃም ፎረስት በተመሳሳይ 44 ነጥብ፣ ቼልሲ በ40 ነጥብ ከ1 እስከ 4 ያለውን ደረጃ ሲይዙ ወራጅ ቀጠና ላይ ኢፕስዊች ታውን፣ ሌስተር ሲቲ፣ ሳውዝሃምፕተን ይገኛሉ። ኢፕስዊች 16 ነጥብ፣ ሌስተር ሲቲ 14 ነጥብ እና ሳውዝሃምፕተን 6 ነጥብ አለው። ከፍተኛ ጎል አስቆጣሪውን ግብፃዊ ሙሐመድ ሳላ ይመራዋል። እንዲሁ በተመሳሳይ በ assist ም እሱ ነው የሚመራው። 18 ጎሎችን አስቆጥሯል በፕሪሚየር ሊጉ እስካሁን፣ 13 assist ኦችን በማድረግም ይኸው ሙሐመድ ሳላህ ነው የሚመራው። የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች የሳምንቱ እነዚህ ናቸው። ሌሎች መረጃዎችን ላክልና ለዛሬ ልጨርስ።